በተወዳጁ የእንግሊዝ ፕሪምየር ሊግ አምስተኛ ሳምንት ጨዋታዎች አርሰናል በሜዳው ማንቸስተር ሲቲን አስተናግዶ 1-1 በመለያየት 2 ነጥቦችን ሲጥል፣ ማንቸስተር ዩናይትድ ኦልድትራፎርድ ላይ ቼልሲን 2-1 አሸንፏል። በሜርሲሳይድ ደርቢ ሊቨርፑል አንፊልድ ሮድ ላይ ኤቨርተንን 2-1 በማሸነፍ በ15 ሙሉ ነጥብ መሪነቱን ይዟል። እንቃኛቸዋለን። ሰላም ሰላም አድማጮቼ፣ በያላችሁበት የሰዓት አቆጣጠር እንደምንዋላችሁ፣ አመሻችሁ፣ አደራችሁ። ካምቦሎጆ ስፖርት ተጀምሯል። እንግዲህ አድማጮቼ፣ በመግቢያ ላይ እንደነገርኳችሁ የእንግሊዝ ፕሪሚየር ሊግ አምስተኛ ሳምንት ጨዋታዎች ቅዳሜና እሁድ ተካሂደዋል። በዚህም የደረጃው ሰንጠረዡ ላይ ምንም ለውጥ አልመጣም በመሪነት ደረጃ። ነገር ግን ትልልቅ ጨዋታዎች ተካሂደው ነበረ። እንግዲህ አምስተኛ ሳምንት ውድድሩን መክፈቻውን ያካሄዱት በሜርሲሳይድ ደርቢ ሊቨርፑል ከኤቨርተን ነበር። ሊቨርፑል 2-1 በሆነ ውጤት አሸንፏል። ይሄም አምስት ጨዋታዎችን ተጫውቶ አምስቱን በማሸነፍ እንግዲህ ብቸኛው ቡድን ያደርገዋል። 15 ሙሉ ነጥብ ይዟል። ሊቨርፑል በራያን ግራቨንበርግ 10ኛ ደቂቃ ላይ ጎል እና በሁጎ ኤኪቲኬ 29ኛ ደቂቃ ጎሎች 2-0 ሲመራ ረፍት ከወጣ በኋላ ኢድሪስ ጉዬ ለኤቨርተን 58ኛው ደቂቃ ላይ አስቆጥሮ 2-1 ሆኗል። እንግዲህ ሊቨርፑል 2-0 ሲመራ በዚህ ዓመት እንደምናየው ከሆነ 2-0 የመራቸውን ጨዋታዎች በጠቅላላ 2 አቻ ሆኖ ነው ከዛ ተቸግሮ ያሸነፈ የነበረው። አሁንም ከ2-1 ተነስቶ ኤቨርተን ከ2-0 ተነስቶ 2-1 ማድረግ ችለው ነበረ። በዚህ ጨዋታ ላይ በተለይ የመጀመሪያዎቹ 35 ደቂቃዎች አካባቢ ሊቨርፑሎች ጥሩ ነበሩ። ራያን ግራቨንበርግ ጨዋታውን ተቆጣጥሮ ነበር የዋለው። ያገባውም ጎል በጣም አስደናቂ ጎል ነበረ። የ9 ቁጥር የአጥቂ፣ የደንበኛ አጥቂ ጎል ነበር የሚመስለው። ሁጎ ኤኪቲኬም እንግዲህ ከሊቨርፑል ከመጣ ጀምሮ እያሳየ ነው ብቃቱን። እሱም ድንቅ ጎል ነው ያገባው። ሞሐመድ ሳላህ ነበረ ለግራቨንበርግ ያቀበለውን ኳስ ግራቨንበርግ በጥሩ ሁኔታ ያስቆጠረው እና ሊቨርፑል ይሄንን ጨዋታ 2-1 በማሸነፍ የፕሪሚየር ሊግ መሪነቱን ይዟል። እንግዲህ በኤቨርተን በኩል ጃክ ግሪሊሽ በጣም ጥሩ ሲንቀሳቀስ ነበር። ጎሉም በሱ በኩል በመጣ ጨዋታ የተገኘ ነው። ማንቸስተር ሲቲ ላይ እንግዲህ ከፔፕ ጋርዲዮላ ጋር በሚጫወትበት ዘመን በታክቲክ ታስሮ የነበረው ግሪሊሽ እንደገና እንትን ያለ ይመስላል። ወደ ኳስ ችሎታ የተመለሰ ይመስላል። አሁን ኤቨርተን ላይ ነፃነት አለው፣ እንደ ልቡ ይንቀሳቀሳል። መስመሩን ይዞ ወደ ውስጥም እየገባ ይጫወታል እና ጃክ ግሪሊሽ ምናልባት በዚያ ቆሞ ከቀጠለ ለእንግሊዝ ብሔራዊ ቡድን የመመረጥና ወደ ዓለም ዋንጫ የመሄድ እድሉ ላይ ሊኖረው ይችላል። በጣም አይኔ ውስጥ የገባ ተጫዋች የነበረ እሱ ነው። ለማንኛውም እንግዲህ ሊቨርፑሎች እስካሁን ጥሩ ሳይሆኑም ጨዋታቸውን በሙሉ እያሸነፉ ነው። በዚህ ጨዋታ ላይ ፍሎሪያን ቨርትዝን እና አሌክሳንደር ኢሳቅን ተጠባባቂ አድርገው ነው የጀመረው አሰልጣኝ አርኔ ስሎት። እንግዲህ ወደ በኋላ አካባቢ ቢያስገባቸውም ለማንኛውም ፍሎሪያን ቪርትስ ገና ከቡድኑ ጋር መዋሃድ ችግር ታይቶበታል። ስለዚህ እንግዲህ ቀስ እያለ ተጠባባቂ እያደረገ ያላመደው ነው ማለት ነው። በሌላኛው ጨዋታ ማንቸስተር ዩናይትድ በሜዳው ላይ ቼልሲን 2-1 በማሸነፍ እንግዲህ አሰልጣኙ ሩበን አሞሪም እፎይታን አግኝቷል። ለማንቸስተር ዩናይትድ ብሩኖ ፈርናንዴዝ በ14ኛው ደቂቃ እና ካሴሚሮ በ35ኛው ደቂቃ ላይ ጎሉን አስቆጥረዋል። ለቼልሲ ብቸኛዋን አስተዛዘኛ ጎል ያስቆጠረው ቻሎባ ነው፣ 80ኛው ደቂቃ ላይ በቴስታ ገጭቶ። ይሄ ጨዋታ እንግዲህ ማንቸስተር ዩናይትድ በጣም በፍጥነትና በማጥቃት የጀመረው ጨዋታ ነበረ። በዚህም የተነሳ ይመስላል የቼልሲው ግብ ጠባቂ ሮበርት ሳንቼዝ ገና በ5ኛው ደቂቃ ላይ ምቡሞ ላይ በሰራው ፋውል ከግብ ክልሉ ወጥቶ በቀይ ካርድ ተወግዷል። ይሄ ከሆነ በኋላ ለቼልሲ ባስ በእንቅርት ላይ ጆሮ ደግፍ ነው የሆነበት። ዩናይትዶች አጀማመራቸው ጥሩ ነበር እና በሚያስገርም ሁኔታና በእንግሊዝ ፕሪሚየር ሊግ በሪከርድነት በተመዘገበ ደረጃ ማለት ነው ይቻላል፣ ይሄ በፕሪሚየር ሊጉ ሪኮርድ ነው። የቼልሲው አሰልጣኝ ኤንዞ ማሬስካ በመጀመሪያ በ21 ደቂቃዎች ውስጥ ሶስቱንም ተጫዋቾቻቸው አስወጥተዋል ማለት ነው። ኤስታቫውን፣ ፔድሮ ኔቶ እና ፓልመርን አስወጥተዋቸዋል። እንግዲህ ሶስት ፈጣሪ ጨዋታ የጎል ዕድል ሊፈጥሩ የሚችሉ ተጫዋቾች ናቸው። ሶስቱንም አስወጥተው ወደ ሙሉ መከላከል ነው የገቡት። ከፊት ለፊት ብቻ ጃኦ ፔድሮን እንዲቀር አድርገው ማለት ነው። እና በዚህም በጣም ተተችተዋል። ይሄ ደግሞ የበለጠ ደግሞ ያጋልጣቸው ምንድን ነው? በማንቸስተር ዩናይትድ በኩል ጎል አስቆጣሪው ካዜሚሮ በሁለተኛ ቀይ ካርድ ላይ በ45 ሲደመር 5 እረፍት ሊወጡ ሲሉ በተጨማሪ አምስተኛ ደቂቃ ላይ በቀይ ካርድ ወጣ። የዛን ጊዜ ቼልሲ ያለውን የፈጠራ አቅም ጠቅላላ ከሜዳ አስወጥቷል። እንግዲህ ኤስታቫውን፣ ፔድሮ ኔቶንና ፓልመርን አስወጥቶ በምን ሊያደርግ እንዳሰበ አልታወቀም። ኤንዞ ማሬስካ እንግዲህ በነ ራሂም ስተርሊንግ case ሲጠየቅ ከነሱ ይልቅ የአሳ አጥማጁ አባት ህይወት ከባድ ነው ያሉ አሰልጣኝ የራሱ ህይወት ከብዶበት በማንቸስተር ዩናይትድ 2-1 በመሸነፍ እንግዲህ ወደ ለንደን ተመልሷል። ዩናይትዶች ይሄ እድል የሚያነቃቃቸውና የሩበን አሞሪምንም ላይ ያለውን ብዥታና ይውጣ አይውጣ የሚል ነገር የሚቀንስ ሊሆን ይችላል። ለጊዜው እፎይታ አግኝተዋል እንግዲህ እስከሚቀጥለው ጨዋታ ድረስ። ለማንኛውም ዩናይትድ ጠቃሚውን 3 ነጥብ ቼልሲን በማሸነፍ ከዚህ ጨዋታ ላይ ወስዷል። ዛሬ የተካሄደ ሌላኛው ትልቁ ጨዋታ እንግዲህ አርሰናልና ማንቸስተር ሲቲ ያካሄዱት ጨዋታ ነበረ። ቀደም በሰራሁት ፕሮግራም ላይ የዚህን ጨዋታ ውጤት የሚወስነው የአርሰናሉ አሰልጣኝ ሚካኤል አርቴታ ነው ብዬ ነበረ። እንዳልነውም እንግዲህ ሚካኤል አርቴታ በሚያስቅ ሁኔታ አሁንም ለመከላከል ወይም ለማጥቃት ያልደፈረ ቡድን ይዞ ገብቷል። እንግዲህ መሀል ሜዳ ላይ ሊቨርፑል ላይ እንዳደረገ ሁሉ ሜሪኖን፣ ዙቢሜንዲና ራይስን ነው ይዞ የገባው። እነ ኤዜን bench ላይ አስቀምጦ ማለት ነው። በግራ መስመር ደግሞ ትሮሳርድን ነበር ያስገባው። በተለይ ትሮሳርድና የሜሪኖ መግባት አልተጠበቀም። ያው ብዙ ጊዜ እንደምላችሁ ሚካኤል ሜሪኖ ትልልቅ ጨዋታዎች ላይ ሲሆን ከሙሉ ማጥቃት ይልቅ ጥንቃቄ ያለውን ጨዋታ ይመርጣል። ግን ዋንጫ ለመውሰድ የምትጫወት ቡድን ከሆንክ በሙሉ ኃይል ነው መጫወት ያለብህ። ማንቸስተር ሲቲን ለማሸነፍ ከዚህ ጊዜ የተሻለ መቼ እንደሚገኝና መቼ እንደምትደፍር አይታወቅም። ለማንኛውም እሱንም ቢሆን እንግዲህ እረፍት ላይ ሲቀይር እና ኤዜን ሲያስገባቸው ችሎታቸውና ምን ሊያደርጉ እንደሚችሉ አሳይተውታል። ለማንኛውም የጨዋታ 1-1 ነው ያለቀው። ለማንቸስተር ሲቲ ኤርሊንግ ሃላንድ በ9ኛው ደቂቃ ላይ ነው ያስቆጠረው ከአዲሱ ፈራሚ ራይንደርስ ጋር አንድ ሁለት መቀባበል ሃላንድ እዚጋ የነበረው የሩጫ ፍጥነት የ100 ሜትር ሯጭ ነው የሚመስለው። ሁሉንም ተከላካዮች ቀድሞ ሄዶ ነው ድንቅ ጎል ያስቆጠረው። ለአርሰናል ማርቲኔሊ በ90 ሲደመር 3 93ኛው ደቂቃ ላይ ነው እንግዲህ ያስቆጥሮ ኤዜ በድንቅ ሁኔታ ያቀበለውን ኳስ የማንቸስተር ሲቲን የመከላከል መስመር ገብተው ያሸነፍ ጎሉን ያስቆጠረውና ለአርሰናል አንድ ነጥብ እንዲያገኝም ያስቻለው። እንግዲህ ይሄ ጨዋታ ትልቁ መናገሪያችን ሊሆን የሚችለው የሚካኤል አርቴታ የፍርሃት ጨዋታ ነው። ማለት እንደዚህ ትልልቅ ጨዋታዎች ላይ ለምን ደፍሮ ለማጥቃት እንደማይገባ፣ አሁን ደግሞ በተለይ የተጫወቱት በሜዳቸው ነው። ማንቸስተር ሲቲ ደግሞ ጋርዲዮላ አይደለም፣ ማንቸስተር ሲቲ 2011 በፕሪሚየር ሊጉ ማንሳት ከጀመረበት ከቅርብ ጊዜ ጀምሮ እንደ ዘንድሮ ደካማ ቡድን አይተን አናውቅም። እንግዲህ የፔፕ ጋርዲዮላ ብቻ ሳይሆን በአጠቃላይ እና ይህንን ቡድን አለማሸነፍ እና ለማሸነፍ አለመግባት አስገራሚ ነገር ነው። እዚህ ጨዋታ ላይ ሌላው አስገራሚ ነገር ፔፕ ጋርዲዮላ ለመከላከል መምጣቱ ነው። እንግዲህ ጋርዲዮላ ኳስ ለመከላከል ሲገባ ምናልባት ለመጀመሪያ ጊዜ ያየሁበት ጨዋታ ነው። ከኋላ አምስት ተከላካይ አድርጎ ያለውን ተከላካይ እንዳለ አስገብቶ ነው የተጫወተው። ግን ለጥቂት የሚፈልገው 3 ነጥብ አግኝቶ ነበረ። አሁን ይሄ ራሱ የሚያሳየው ምንድን ነው? ጋርዲዮላ ከአርሰናል ያነሰ ቡድን እንዳለው አውቋል ማለት ነው። በቃ ጋርዲዮላ ራሱ አምኗል። ለመከላከል ነው። ጋርዲዮላ የትኛውም ጊዜ ላይ አይተነው አናውቅም ለመከላከል ሲገባ፣ እና ፔፕ ጋርዲዮላ በማያውቀው ሚካኤል አርቴታ ደግሞ በሚያውቀው አጨዋወት ገብተው እንግዲህ ነጥብ ተጋርቷል ማለት ነው። ጋርዲዮላ ላይ ምናልባት አንድ ስህተት የሰራ የሚመስለኝ ኤርሊንግ ሃላንድን ያስወጣበት ሰዓት ነው። ትንሽ ፈጠን አለ። ከዛ በኋላ ጫና በዛባቸው እንጂ ይዞ የመጣውን ሀሳብ ለማሳካት ትንሽ ነበር የቀረው። አሁን እዚህ ጋር ማን ነው እሱ ሚካኤል አርቴታ ሲሆን ሲከላከል ለምን እሱ ይወቀሳል፣ ፔፕ ሲከላከል የሚለውን ነገር እንደ እንትን ከተነሳ ፔፕ ጋርዲዮላ በቃ ቡድኑ ጥሩ ቡድን አይደለም። ይሄ የአርሰናል ቡድን በነገራችን ላይ ዘንድሮ ያለው የአርሰናል ቡድን በቅርብ ጊዜ ከነበሩ ጠቅላላ የአርሰናል ቡድኖች በጣም ምርጡ ቡድን ነው እና የምርጥ የምትለውን ቡድን ይዘህ ጠንቃቃ ለመሆን መሞከር ይሄን እንዳልኳችሁ ማሳያ የሚሆነው የጋርዲዮላ ለመከላከል መምጣት ነው እና ጠንቃቃ ለመሆን መሞከር ምን አይነት እቅድ እንደሆነ አላውቅም። እንግዲህ እንዴት እንደዚህ ሆኖ እንዴት ዋንጫ እንደሚወሰድ አልገባኝም። ደግሞ እንደዚህ አይነት ዋና ዋናዎቹ ቡድኖች ላይ በማሸነፍ ጭምር ነው ያለህን የዋንጫ ማሸነፍ ፍላጎት ለሌሎቹ የምታሳየው። እና እንግዲህ ሚካኤል አርቴታ ሁልጊዜ እኔ እንደምናገረው በውስጡ ትልልቅ ጨዋታ ላይ ሲደርስ እንትና ማነው እሱ የአትሌቲኮ አሰልጣኝ
ዲያጎ ሲሞኒ ነው የሚመስለኝ። ዲያጎ ሲሞኒ እንደውም ከባርሳና ከሪያል ማድሪድ ጋር የተፎካከረ ቢያንስ በነበረው የ11 ዓመት ቆይታ ሁለት ጊዜ የስፔን ላሊጋ መውሰድ የቻለ አሰልጣኝ ነው።
እሱን ነው የሚመስለኝ። በቃ ትልቅ ሁልጊዜ ትልቅ ጨዋታ ላይ ሲደርስ የእጅ ፍሬን የሚይዘው ነገር አለው። ዝም ብሎ በሙሉ ሀሳብ በሙሉ እንትን ከመጫወት ይልቅ የሆነ ጠንቃቃ ነገርን ይመርጣል። እና ለማንኛውም በሚካኤል አርቴታ በተሰራ ስህተቱን ለማስተካከል ሞክሯል። እንግዲህ በእረፍት ሰዓት ላይ እነ ኤዜን እና በኋላ ማርቲኔሊን አስገብቶ ለዛ ደግሞ ታይቷል ውጤቱ። ለማንኛውም ወሳኝ 2 ነጥብ የጣሉ ነው ይመስለኝ። እንግዲህ ዋንጫ እንበላበታለን በምትለው አመትና የጊዜው ማለት የአርሰናል በጣም ከአርሰናል ሳይሆን የፕሪሚየር ሊጉን በጣም best ቡድን ያለው አሁን አርሰናል ነው። ራሱ ወደ ተቀያሪ ወንበር ብትመለከቱ ማማን እንደሚጫወት አሁን መጀመሪያ አጋማሽ ላይ ማድዌኬ በጣም ጥሩ ነበር፣ ግን ከረፍት መልስ በሳካ ቀየረው። ያው ሳካ ሳካ ስለሆነ ብዙም ግን ማድዌኬ first half ላይ ያሳየው እንቅስቃሴ የሚያስቀይረውም አልነበረም። ለማንኛውም እንግዲህ የሚካኤል አርቴታ ግትርነት አርሰናልን 2 ነጥብ እንዲጥል አድርጎታል ብዬ ነው የማስበው። እናንተስ ምን ታስባላችሁ? በ comment ላይ ሀሳባችሁን ስጡኝ። ሌላ ላነሳው የምፈልገው ጨዋታዎች እንግዲህ ሁለት ጨዋታዎችን ዝም ብዬ ለማየት የምችለው ውጤታቸውን ብቻ የምንገልጸው ሰንደርላንድ እና አስቶን ቪላ 1-1 ሆነዋል። እዚህ ጋር ይህን ጨዋታ ለምንድን ያነሳሁት አስቶን ቪላ በዘንድሮ ፕሪሚየር ሊግ የውድድር ዘመን ለመጀመሪያ ጊዜ ጎል አስቆጥሯል። እንግዲህ በአራት ጨዋታዎች ጎል አላስቆጠረም ነበር። በማቲ ካሽ አማካኝነት በሰንደርላንድ ጋር በተካሄደው ጨዋታ ላይ አንድ ጎል ማግኘት ችሏል። ሰንደርላንድ በነገራችን ላይ በ8 ነጥብ ሰባተኛ ላይ ይገኛል። እንግዲህ ዘንድሮ የመጣ ቡድን ነው። እነዚህ ቡድኖችን በደንብ ነው የምከታተላቸው። እንደው ባይወርዱ ደስ ይለኛል ሊድስ እና ሰንደርላንድ። ሊድስ ደግሞ እንግዲህ በወልቭስ ሜዳ ወደ ሞሌኒው ሄዶ 3-1 አሸንፏል። 1-0 ሲመራ ከቆየ በኋላ ሊድስም ደግሞ 12ኛ ላይ ደረሰ 7 ነጥብ። ከነዚህ ከተካሄዱ ጨዋታዎች እንግዲህ ዋና ዋናዎቹ እነዚህ ይመስሉ ነበረ። በሚቀጥለው ደግሞ ሳምንት እስክንገናኝ ድረስ ሰላማችሁ ይብዛልኝ እያልኩኝ የዛሬው ፕሮግራሜን በዚሁ አበቃለሁ። ቻው።